አሜሪካን ሀገር፣ አውሮፓ ምናምን የምትኖሩ ሳህን አጣቢዎች ናችሁ፣ ሳህን ስለሚያጥቡ የማንበቢያ ጊዜ የላቸውም እያለ ነው የተናገረው። እንግዲህ
ሁሉንም በአውሮፓም በአሜሪካም በአረብ ሀገርም ምናምን ያሉ እህቶቻችን ሳህን ያጥባሉ ምናምን ምናምን ብሎ ከሰዎች ጋር ሊያነካካ ነው የሞከረው። እኔ ፋራ ያልኩት እሱን ነው። ጊዜ የለም ማንበቢያ ምናምን ጊዜ የለም ያልኩት እሱን ነው።
በዚህ አጋጣሚ እማማ ዝናሽ የተናገሩ ነገር የመቼ ተመችቶኛል። አልተማርክም የሚሉት ነገር አለ እማማ ዝናሽ እና
እኔ የተናገርኩት እሱን ነው። የእውነት ፋራ ስለሆነ ግን ከረበተው ምናምን ብሎ የሆነ እርጉዝ ላም የሚመስል አሳሰቅ ምናምን ብሎ እንደዚህ አለ ባቡጂ ምናምን ብሎ ተናገረ።
እኔ ያልኩት ማንኛውም ሰው አንድ አውቃለሁ የሚል፣ ብቃት አለኝ የሚል ሰው we gonna research በምናደርገው ነገር የምናገኛቸው ነገሮች አሉ። እንግዲህ ከፍተኛ አራት እንደተማረ ራሱ ተናገረ። ስለዚህ አልዋሸውም ማለት ነው። እኔ ከፍተኛ አራት ቢቸግር እሱ high school ሄዷል።
እኔ እኮ እየሰራው እኮ ነው የምኖረው። እሱ ዩቲዩብ ላይ እንደዚህ እንደዚህ ሞባይል አስቀምጦ ሀሀሀ እያለ ማንንም የሚሳደብ ባለጌ እኮ ሰው ነው። ልጅ ቢወልድ ራሱ ለልጁ ምንድን ነው የሚያስተምረው? ስድብ።
አንተ እኮ ቤቲ ግን ደቆርቁር በቃ ዊግ ስታወልቅ ነው አንድ አይነት ነው መልካችሁም ቅጥነታችሁም ምናምን። ቤቲ ግን ደቆርቁር እህት ነች አይደለችም? እሱም ማወቅ ፈልጋለሁ፣ ንገረኝ።
እኔ እሱ በጣም ልክ ነው። ለልጆቹ ግን አፍራለሁ። ትምህርት ቤት ሄዷ የማን ልጆች ናችሁ? ዮናስ፣ ዮናስ ባለጌው፣ ዮናስ ተሳዳቢው። አንተ እንዴት ሰው በስድብ ይተዳደራል?
እኛ በጢኒጡም ቢሆን commerce graduate አድርጌ ነው ወደ አሜሪካን ሀገር የመጣሁት። ስለዚህ የሆነች ነገር ይዣለሁ ማለት ነው። Right? መቼም ሳትማር college graduate ማድረግ አትችልም፣ እኔ እስከማውቀው ድረስ።
አንተ የኔን ማንበብ ይገርመዋል። አንተ ተምሬ አንተ ዲፕሎማ ይዞ ሰው ዲፕሎማ አለኝ ይላል በዚህ ዘመን። አንተ በዚህ ዘመን እትዬ ሽምነሽ እኮ ዲፕሎማ አላቸው።
ድሮ በድሮ ማለት።
በድሮ እትዬ ሽምነሽ ኮሜርስ እኮ ዲፕሎማ አላ፣ እሱ ከኮሜርስ ዲፕሎማ አለኝ ብሎ እንዲህ shame። አንዳንዴ እኮ ስናወራ እኮ የሆነ ጥንቃቄ አለች።
እኔ የማውቃቸዋለሁ። Of course እንዳንተ አይነት ዱቄት ጋር መተዋወቅ በሩቅ ግን አስታውስህ ነበረ። ምክንያቱም የምታደርገው አንድ አይነት ልብስ ነው። ልንገርህ፣ ሽሮ መልክ ሸሚዝ ያለውና ካኪ ሱሪ ነበር የምታደርገው። እየዋሸው ነው። አንድ አይነት ልብስ ነበር የምትለብሰው። That's why everybody know you, I swear.
ከየት ይመጣል? አሁን ተስማምቶት ሊሆን ይችላል። የዛኔ ቀጭን ሊሆን ይችላል ምናምን። አሁን ስለ ቀላ ወይ ስለወፈረ ሊሆን ይችላል። እንዴ አታውቀውም። ገብቶሃል? የሆነ እኔ አሁን ከዛሬ 10 ዓመት በኋላ ብታይ ላታውቀኝ ትችላለህ። እሱ ረጅም ጊዜው ነው የወጣው እና አላውቀውም።
የእውነት ስለማታነብ ነው ከእውቀት ነፃ የሆንከው ባቡጂ። ባቡጂ ለምሳሌ ዮኒ ማኛ ማኛ አትበል፣ ስም ዮናስ ነው አልክ። አንተ ባቡጂ እያሉ አይደል እንደሚጠሩ? You see, ያንን እንኳን ማወቅ አልቻልክም።
ይላሉ የእኛ ሰፈር ልጆች ሲተርቱ ማለት ነው። የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም አይጠነቀቅም።
YouTuber ከምትለው በሙሉ ምን ከምትለው በሙሉ የተሻለ ይወጣልኝ ለወገንም የምደርስለኝ። ስለዚህ የሌለ ነገር አምጥተህ ያዙ ይልቀቁኝ ማለት እንዳንተ አይነት ሰገጤን ሚሊየን እነዳለሁ።
ሰው ምንም ሳትሰራ ሰው ማሳቀቅ ትችላለህ። የሚሰራ ሰው ሰውን አይተችም።
ህሊናውም ደግሞ ሞራል የሚባል
ትንጥያለች ሞራል። እኔ ማዝነው አልኩ በጣም አሁን ድጋሚ ማዝነው ለልጆቹ።
ዱቄታ ዱቄታ ምን አስረግጬ ነው የምነግርህ። መሀይም ነህ፣ መሀይም ነህ።
የጎዳና ልጅ ነው ይሄ ልጅ ማለት ቤተሰብ ቢኖረው፣ ጎረቤት ቢኖረው፣ እድር ቢኖረው፣ ለነገሩ የሴት እድር አፍርሶ ነው ሄዶ አሉ። አሁን የሴት እድር አፍርሶ ሄዶ እዛ አሜሪካ እየተዳደረ ነው በእንደዚህ በሴት እድር ምናምን።
አረ በመድኃኒዓለም አጥር ላይ ቆመች ወፍ ነው የምትመስለው ዱቄታ።
ይሄ ደደብ እኮ ነው። አንተ ከደደብ የሚያስጠና ሰው የሚያስጠና ሰው እኮ ቢያንስ ethics የምትባል ነገር አለ፣ ስነ ምግባር።
ቆይ እስቲ አሁን እስከ ዛሬ የበላኸውን ታውቀዋለህ? እስከ ዛሬ የቃምከውን ጫት ታውቃለህ? ጫት ስትቅም ታውቃለህ? ተውኝ።
ስነ የሚባል አለ፣ ስነ ምግባር፣ ስነ ስርዓት ምናምን የሌለው ልጅ እኮ ነው። አሁን የመሳደብ ፈልጌ ምናምን አይደለም፣ ግን የዚህ ልጅ ፕሮግራም የሚያዩ የእሱ ተከታዮች I'm really very sorry፣ በጣም ባለጌ ሰው እየተከታተሉ እንደሆነ።
ይሄ ነው እንደ ዋናው። ሰይፉም አምጥቶ ሲጠይቅ የሌለ ነገር ቀበጣጥረ መጣ። ሰይፉ እንደውም appreciate መተ ደግመ ስትጠይቀው መልሱን አልመልስ ካለ አልመልስም ነው። አላነብ አንብብ።
Personal life ኡን ደግሞ ይኸው እስኪ ምን አይነት personal life ነው የሚኖረው? አይኖረውም። ገብቷል።
ቤት ላይ 4000 መጽሐፍ ካለ እኔ የፈለግከውን ላርግልህ በፈለግከው። ቤት ላይ 4000 መጽሐፍ አንተ ካሳየ እኔ የፈለግኩትን ልቀጣ።
365 ቀን ሰው ለመስደብ ትዘጋጃለህ። ከዚህ በላይ ብልግና።
አረቂያም ዱቄት አነባለው ማለት አይሆንም። አረቄ ቤት አንድ መጽሐፍ ይዞ ተስፋ የቆረጠ ሰው ነው አረቄ ቤት በመጀመሪያ የሚገባው።
እኔ እንደውም አንድ ጓደኛዬ ሲያጫውተኝ እንዳለ እሱ የሚኖርበት እንትን አካባቢ ሁሉም headphone አድርጎ ነው የሚሄደው። ለምን? የእሱን ድምፅ ላለመስማት።
Disrespect የምታደርገው ኢትዮጵያውያንን ውጭ ያሉትን እንዳንተ አይነት ቀጫማሙን የሚረዱ ናቸው። እንዳንተ አይነት መሀይም ሳይማር ተምሬያለሁ ብሎ የሚቀባጥር ወሮ በላን የሚያስተዳድሩ ናቸው።
ባዶ ቤት ዘግተህ እንደዚህ እያልክ ምናምን ፈርስን እየገለበጥክ ምናምን እየሳክ ሰው የምትሰድብ እንደዚህ አይነት አባት፣ እንደዚህ አይነት ባል፣ እኔ ሚስቱ ራሱ ማፈሪያ ናት ከሱ ጋር መኖሯ።
ደከከናም። ስለዚህ ተቀየር። አታቅም፣ አላነበብክም፣ ለውጥ አላመጣህም። ስለዚህ ያላነበበ ሰው ደግሞ የሚያወራቸው ወሬዎች አንድ የሚጥም የሚጨበጥ ነገር የለውም። Nothing, not a single thing። አንተ ከተናገርካቸው የሰው ልጅ እንደ ቁም ነገር የያዛቸው ነገሮች የሉም።
ከእንጨ ቆረር ነው የመጣው። የአዲስ አበባ ልጅማ ምናምን ቢሆን ኧረ ስነ ስርዓት እኮ አለች። የናዝሬት የአዳማ ምናምን ቢሆን እኮ ስነ አለች፣ ስነ ምግባር። ይህ እንዲህ አንተኛ እኮ ጎረቤት አክብረን እኮ ነው። ሽማግሌዎች ሲመጡ እቃ ተቀብለህ አግዘህ እኮ ነው። እንደዚህ ያደግን ሰው ነው። እንኳን ሰው ለመሳደብ ማለት ነው።
ቆሮቆንዳ ቆሮቆንዳ ነህ። ከዮኒ ማኛ ጋር አይደለም ከአማንዬ ጋር። አማንዬ የኔ አማን ከአንተ የበለጠ አንብበዋል። ማየማ ትቦንሳለች። ኧረ በመድኃኒዓለም አማንዬ ፈልፈላው የኔ ልጅ ከአንተ የበለጠ አንብበዋል።